بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? አልሐምዱሊላህ። ይህ የሀያ ንግስቶች የተሰኘው የትምህርት ፕሮግራማችን ነው። ዛሬ ኢንሻአላህ ክፍል 5ን ይዤ ቀርቤያለሁኝ። ኢንሻአላህ አላህ ከፈቀደልን። ሀያ እንዴት ይዟቸዋል? ሀያ ትልቁ ልብሳችን ነው። ሀያ ጌጣችን ነው። ሀያ ኢማናችን ነው። ኢንሻአላህ የሁላችንም የሴቱም የወንዱም። ሁሌም ሒጃብን ስናስብ የሂጃብ ውበቱ፣ ዚነቱ፣ ጌጡ ሀያ ነው። ወላሂ ሀያ የሌላት ሴት አላሁ አክበር ልቅ ነች። ምንም አይነት የሚያግዳት ፍሬን የለም። ንግግሯ ልክ የለውም። አመለካከቷ ልክ የለውም። ሁሉ ነገሯ ልቅ ነው የሚሆነው ማለት ነው። ኢንሻአላህ ባለፉት ጊዜያቶች እንግዲህ የተለያዩ መረጃዎችን አይተናል። ሀያ ምንድን ነው? ሒጃብ ማለት በቅጡ ተረድተሸዋል ወይ እህቴ? ይህንን በሰፊው አይተናል። ሒጃብ በመልበስሽ ከተለያዩ አካላቶች ሊደርሱብሽ የሚችሉትን የተለያዩ ነጥቦች በስፋት አይተናል። ውድ እህቶች፣ ይሄ በጣም ከባድ ነገር ነው። ሀያ ካለ ትልቅ የሂጃብ ቁልፍ ነው። የሂጃብ መሰረቱ ሀያ ነው ብለናል። ሀያ ላይ ነው ሁሉ ነገር የሚንጠለጠለው። ሀያ ካለሽ በልብሱ ብቻ ሳይሆን ሀያኡ ራሱ ብዙ ነገር ያቅብሻል። ወደ ልብሱ እንድትመጪ ያደርግሻል። አላህን እንድትፈሪ ያስገድድሻል። ስለዚህ እስኪ በቅድሚያ ሁላችንም ሀያእን፣ ቁጥብነትን፣ modesty ን እንላበስ ኢንሻአላህ። الحجاب عبادة وليس عادة ይላሉ ዑለሞች። ሒጃብ ዒባዳ ነው ያልነው እንግዲህ ጨርቁን ታመልኩታላችሁ፣ ለጨርቁ ትሰግዳላችሁ፣ ጨርቁን ትገዙታላችሁ ማለት እንዳልሆነ ሁላችሁም ግንዛቤ መውሰድ አለባችሁ። ዒባዳ ማለት ትርጉሙ በመጀመሪያ ሊገባን ይገባል ማለት ነው። ዒባዳ ما هو العبادة? العبادة اسم جامع لكل ما يحبه الله ويرضاه من الأعمال والأقوال الظاهرة والباطنة። ዒባዳ ማለት አላህ ስብሓነሁ ወተዓላ የሚወዳቸው ነገሮች ናቸው። ከስራዎች ሊሆን ይችላል፣ ከንግግር ሊሆን ይችላል፣ ድብቅ ንግግር ሊሆን ይችላል፣ ግልጽ ንግግር። ስለዚህ ዒባዳ ኢስሙን ጃሚዑን ጥቅል የሆነ ስም ነው። ዒባዳ ስንል ሊኩል ማ ዩሒቡሁ ላህ ወየርዳ፣ አላህ የሚወደው ነገር ከዒባዳዎች አላህ ስብሓነሁ ወተዓላ የሚወዳቸው ጥቅል ነገሮች ሁሉ እዚህ ስያሜ ውስጥ ይገባሉ ማለት ነው። ከስራዎች ሊሆን ይችላል። ወልአቅዋል ዛሂረቲ ወልባጢና፣ ከንግግር እዚህ ልባችን ጋር የተያዙ ስራዎች አሉ። ከቀልብ ጋር፣ ከምላስ ጋር፣ ከጀዋሪሕ ጋር ይያያዛል ማለት ነው። ለምሳሌ በሰውነቶቻችን ከምንገልጻቸው ከምንተገብራቸው ዒባዳዎች መካከል ሰላት፣ ሀጅ፣ ጾም እነዚህ ይጠቀሳሉ ማለት ነው። ዒባዳዎች ናቸው። ከልብ ጋር ተያያዥነት ያላቸው እንደ ተስቢሕ፣ ዚክር፣ እነዚህ ነገሮች ዱዓ፣ አላህን መፍራት፣ ሌሎችም ኹሹዕ፣ ብዙ ነገር መጥቀስ እንችላለን ማለት ነው። ሒጃብም እዚህ ዒባዳ ውስጥ ይገባል ማለት ነው። አላህ ይወደዋል ሒጃብን። ሒጃብ በመልበስሽ አላህ ስለሚወደው መልካም ተግባር ስለሆነ ነው ዒባዳ የተባለው። ውድ እህቶቼ ይሄ ሁሌም ግልጽ ሊሆንላችሁ ይገባል ማለት ነው እንጂ ልብሱን ስለለበሽ አምልኮ ለልብሱ እያደረግሽ መሆኑን ፈጽሞ እንዲህ አይነት ግንዛቤ መያዝ የለብንም ማለት ነው እህቶቼ። አላህ የሚወዳቸው ተግባራቶች በሙሉ ለሱ ብለን እስከፈጸምናቸው ድረስ ከሽርክ ጽዱ አድርገን ነቢዩ ዓለይሂ ሰላቱ ወሰላም በተገበሩበት መስፈርት መሰረት በጥሩ ኢኽላስ ከፈጸምነው ያ ነገር ዒባዳ ይባላል ማለት ነው ኢንሻአላህ። በዛሬው ፕሮግራማችን ኢንሻአላህ አላህ ከፈቀደልን ጊዜውን ሁሉን ነገር ካመቻቸልን በአላህ ፈቃድ የምናየው የሐዲስ መረጃዎችን ነው። ባለፈው ሳምንት ባለፈው ጊዜያት የቁርአን ማስረጃዎችን በዝርዝር አይተናል። ዛሬ ደግሞ ሐዲሱ ምን ይላል? ሒጃብ ግድ ስለመሆኑ፣ ዋጅብ ስለመሆኑ፣ ፊትን መሸፈን ዋጅብ መሆኑን የሚያስረዱንን ሐዲሶች ኢንሻአላህ እናያለን ማለት ነው። አደሊሉ አልአወል፣ የመጀመሪያው መረጃ ቀውሉሁ ሰለላሁ ዐለይሂ ወሰለም ኢዛ ኸጠበ አሐዱኩም ኢምረአተን ፈላ ጁናህ ዐለይሂ አን የንዙረ ሚንሃ ኢዛ ካነ ኢነማ የንዙሩ ኢለይሃ ሊልኺጥበቲ ወኢን ካነት ላ ተዕለም ረዋሁ አሕመድ። ይሄ የመጀመሪያው ማስረጃ ነው። አንድ ሰው አንዲት ሴትን ሊያጭ ከፈለገ ፈላ የጅቡ ዐለይሂ አን የንዙረ ሚንሃ ፈላ ጁናህ ዐለይሂ አን የንዙረ ሚንሃ ፈላ ኢስመ ዐለይሂ፣ በሱ ላይ ወንጀል የለበትም እሷን ሊመለከት። ኢዛ ካነ ኢነማ የንዙሩ ኢለይሃ ሊኽጥበቲን፣ ለማጨት ከሆነ የሚያየው፣ ወኢን ካነት ላ ተዕለም፣ እሷ ባታውቅ እንኳን ማለት ነው። ይህ የመጀመሪያው ሐዲስ ነው። ይህ ሐዲስ ብዙ ነገሮችን ያስረዳናል ማለት ነው። እህቶቼ፣ አንደኛ አንዲት ሴትን ለማጨት ማየት እንደሚቻል ዑለሞች እንዴት ማየት እንደሚቻል መስፈርት አስቀምጠዋል። አንደኛ መሕረም አብሮ ሊኖር ይገባል። ይሄ የመጀመሪያው መስፈርት ነው። ሁለተኛ መታየት ያለባቸውን ቦታዎች ጠቁመዋል። ፊት፣ ጸጉር፣ እጅ፣ እግር፣ ከባት በታች እነዚህ ነገሮች ሲሟሉ ብቻ ነው አንድ አጅነቢ ሊያጫት የፈለገውን ሰው ሊያይ የሚችለው ማለት ነው ኢንሻአላህ። ይሄ ትልቅ መስፈርት ነው እህቶቼ። በቪዲዮ፣ በፌስቡክ፣ በዋትሳፕ ፎቶሽን እየላክሽ የምትገላለጪ አላህን ፈሪ እህቴ። ነብዩ አላደረጉትም። ቪዲዮ በአካል መገናኘትን አይተካም። ብዙዎቻችን ብዙ ስህተት እንፈጽማለን ወላሂ። فدل هذا الحديث على أن غير الخاطب آثم بالنظر إلى الأجنبية بكل حال። የማያጭ ሰው ወደ አጅነቢይ መመልከት እንደማይችልና ወንጀለኛ እንደሚሆን ይህ ሐዲስ ያሳየናል ማለት ነው። ሲጀመር ይህ ሐዲስ ትልቅ ቁም ነገር የሚጠቁመን ነገር ምንድን ነው? ከዚህ ሐዲስ ብዙ ነገሮች ልንረዳ እንችላለን። አንደኛ ሴቶች ፊታቸውን ባይሸፈኑ ኖሮ ሐዲሱ አያስፈልግም ነበረ። አንድ ሰው ማጨት ሲፈልግ የሴትን ሊመለከት ይችላል የሚለው ነገር አይመጣም ነበረ። ሴቶች መሸፈን፣ ሂጃብ መልበስ፣ ፊታቸውን ተሸፍነው በየትኛውም ሁኔታ መንቀሳቀስ እንዳለባቸው የሚጠቁመው ይህ ሐዲስ ሊመጣ አይችልም ነበረ። ይሄ ትልቅ ማስረጃ ነው የሚሆንም ማለት ነው። በተለያዩ አጋጣሚዎች ትውውቅ ይኖራል። ወደ ትዳር የማምራቱ ሂደት ሊኖር ይችላል። ሁሌም ጥንቃቄ መደረግ አለበት እዚህ ላይ ማለት ነው። በተደጋጋሚ ጊዜ እንገናኝ፣ ቀጠሮ፣ አላስፈላጊ ሁኔታዎች የምናመቻቸው እኛ ሴቶች በመሆናችን አላህን መፍራት አለብን። አላህን መፍራት አለብሽ። ነገ አማም አላህ እያንዳንዷ ያሳለፍሻት ነገር ትቀርባለች እህቴ ፊትሽ። አላህን ልትፈሪ ይገባሻል ማለት ነው ኢንሻአላህ። ይሄ የመጀመሪያው ማስረጃችን ኢንሻአላህ። الدليل الثاني أن النبي صلى الله عليه وسلم لما أمر بإخراج النساء إلى مصلى العيد። ሁለተኛው ማስረጃችን የሚሆነው ነቢዩ ሰለላሁ ዐለይሂ ወሰለም ሴቶችን ወደ ዒድ የስግደት ቦታ እንዲወጡ ባዘዙ ጊዜ የሚለው ሐዲስ ነው። ቁልና ከሴቶቹ መካከል እንግዲህ አንዷ ብላለች፣ ያ ረሱለላህ ኢሕዳና ላ የኩኑ ለሃ ጅልባቡን። አንዷ እኮ ሴት፣ አንዳንዶቻችን ሴቶች ጅልባብ የሌለን አለን፣ እንዴት እናድርግ አሉ ሴቶቹ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሊቱልቢሰሃ ኡኽተሃ።
لتلبسها أختها من جلبابها፣ እህቷ ከጅልባቧ ታልበሳት አሉ ነቢዩ ዓለይሂ ሰላቱ ወሰላም። رواه البخاري وغيرهما፣ رواه البخاري ومسلم وغيرهما። እንግዲህ ይህን ሐዲስ ሰሒሕ የሆነ ሐዲስ ነው። ቡኻሪም ሙስሊምም ዘግበውታል ማለት ነው። ውድ እህቶቼ፣ እንግዲህ ይህ ሐዲስ ትልቅ መረጃ ነው፣ አንዲት ሴት ፊቷን ለመሸፈኗ ጅልባብ። ምክንያቱም አንዲት ሴት መሸፈን ግድ መሆኗን የሚያስረዳን ሁለተኛው ማስረጃ ይሄ ነው። ጅልባብን በትክክለኛው ትርጉሙ ከተረዳነው ነው ይህንን ሐዲስ የምንረዳው ማለት ነው። በዘመኑ አረዳድ፣ በዘመኑ አተያይ ጅልባብን ከተገነዘብነው ተሳስተናል እህቶቼ። በአሁኑ ዘመን ላይ አጠቃላይ ሰውነታችንን ተሸፍነን ፊታችንን የምንተወው የአለባበስ ሂደት ጅልባብ አይባልም እህቶቼ፣ ሒጃብም አይባልም። ሒጃብ የምንለው የዘመኑ ጅልባብ አለ። ምናልባት ፊትን ግልጽ ካደረገ ይሄ ጅልባብ ሒጃብ ይሆን ዘንድ ሲደመር ኒቃብ መሆን አለበት። ፊትን የሚያሳይ ከሆነ፣ አብሮ የተሰፋ ከሆነ ጅልባብ ነው። በሸሪዓው አረዳድ፣ በሸሪዓው አቀማመጥ፣ በሸሪዓው አተረጓመም ጅልባብ ማለት ምንድን ነው? الجلباب هو الملاءة وهو الذي يسميه ابن مسعود وغيره الرداء وتسميه العامة الإزار وهو الإزار الكبير الذي يغطي رأسها وسائر بدنها። ይሄ ነው ትክክለኛው ትርጉም። ኢብኑ ዓባስ፣ ኢብኑ መስዑድ፣ ሌሎችም ታላላቅ ሰሓቢያዎች የተረጎሙት በዚህ መልኩ ነው። ከላይ ከፀጉርሽ ጫፍ ጀምሮ እስከ እግርሽ ጥፍር ድረስ የሚሸፍን ልብስ ነው ጅልባብ ማለት። በዘመናችን ግን አላህ ይቅር ይበለን ሁላችንንም አልተረዳነውም ጅልባብን። ሒጃብ ምንድን ነው አላገኘነውም ትርጉሙን። እስካሁን ድረስ እየተደናበርን ነው። ለእኛ ለስሜታችን የሚመቸንን ብቻ ነው የምንለብሰው የምንሰራው። እንዲያውም ኢብኑ አባስ በዘገቡት ዘገባ መሰረት ደግሞ ጅልባብ በነቢዩ ዓለይሂ ሰላቱ ዘመን የሚለበስ የነበረው አንድ አይን ብቻ የሚያሳይ ነበረ፣ ሙሉ በሙሉ ተሸፍና። ይሄ ነው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ሊያስገነዝበን ሊያስረዳን የሚገባው ማለት ነው። ሴቶች ወደ ዒድ መስገጃ ቦታ እንውጣ፣ ዝም ብለን ራቁታችንን ተገላልጠን ባዶ ሆነን አላሉ። ጅልባብ የሌለን አለን እንዴት እንሆን ሲሉ ነቢዩ ችግር የለውም ፊታችሁን ገልጣችሁ ውጡ አላሉም። እህቶቼ ወላሂ ነፍስያችንን ማሸነፍ አለብን። ولم يأذن لهن بالخروج بغير جلباب፣ ችግር የለውም ውጡ፣ ምንም ችግር የለውም አላሉም ነቢዩ ዓለይሂ ሰላቱ ወሰላም። ሙታበዓ ያስፈልጋል። وفي الأمر بلبس الجلباب دليل على أنه لا بد من التستر። ይሄ ትልቅ ነገር ነው የሚያስይዘን ውድ እህቶቼ። ነቢዩ ዓለይሂ ሰላቱ ወሰላም ጅልባቧን ለብሳ ትውጣ ሲሉ የአሁኑን ዘመን ጅልባብ እያሰብን ከሆነ በጣም ተሳስተናል እህቶቼ። በሰሓቦች አረዳድ ጅልባብ ፊትንም የሚሸፍን መሆኑን ግልጽ ሊሆንልን ይገባል ማለት ነው። ወላሂ የበለጠ ፊትና እየፈጠራችሁ ነው እህቶቼ። ፊታችሁንም አትሸፈኑ እህቶች፣ በተለይ ጅልባብ ለብሳችሁ ማለት ነው። ይህ ጅልባብ አይደለም ፊትን ግልጽ የሚያደርገው ልብስ። ኒቃብ አብሮ ሲኖረው ወይም አብሮ ተሰፍቶ ሙሉ በሙሉ እኛን ሲሸፍን ነው ጅልባብ የምንለው። ስለዚህ ትልቅ ጥንቃቄ ልናደርግ ይገባል ማለት ነው። ይህ ሐዲስ ትልቅ ማስረጃ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሴቶች ጅልባብ ለብሰው ይወጡ እንደነበርና ይሸፋፈኑ እንደነበር ያስረዳናል ማለት ነው። ሌላው الدليل الثالث ما ثبت في الصحيحين عن عائشة رضي الله عنها قالت፣ አዒሻ እናታችን አዒሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ፣ በቡኻሪና ሙስሊም በተላለፈ ሐዲስ መሰረት፣ كان رسول الله صلى الله عليه وسلم يصلي الفجر፣ ነቢዩ ዓለይሂ ሰላቱ ወሰላም ሱብሒን ይሰግዱ ነበር። فيشهد معه نساء من المؤمنات متلفعات بمروطهن፣ ሱብሒ ሶላትን የሚጣዱ አብረው የሚሰግዱ ሴቶች ነበሩ። ከሴት ምእመናን መካከል ሙተለፊዓቲን የተሸፋፈኑ ሁነው ቢሙሩጢህነ በክሪሞቻቸው በሻርፖቻቸው ማለት ነው። ثم يرجعن إلى بيوتهن ما يعرفوهن ማንም ሳያውቃቸው أحد من الغلس ከጨለማው የተነሳ እቺ ከሌ ናት እቺ ከሌ ናት ብሎ ማንም ሳይለያቸው ሳያውቃቸው እቤታቸው ይመለሱ ነበር ይለናል። ይሄ ሰሒሕ የሆነ ሐዲስ እናታችን አዒሻ ረዲየላሁ ዐንሃ ናቸው ይህን ሐዲስ ያደረሱን። ሰሒሕ የሆነ ሐዲስ ነው። ይህ ሐዲስ ብዙ ነገር ያስረዳናል። በዋናነት እየተወያየን ላለነው ርዕስ ትልቅ ግብዓት ነው። ፊትን መሸፈን ግድ ነው እያልን ነው። ለዚያ ደግሞ ይህ ሐዲስ ሶስተኛው የሐዲስ ማስረጃ ነው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሴቶች ሱብሒ ይሰግዱ ነበር። ሱብሒ ሰግደው ሲመለሱ ግን ማንም አያውቃቸውም ነበር። ለምን? ሙተለፊዓትን ቢሙሩጢህን በሻርፖቻቸው፣ በክሪሞቻቸው፣ በአደሪዎቻቸው የተሸፈኑ ነበሩ። ማንም አይለያቸውም። ምን ማስረጃ ነው የምትጠብቂው ከዚህ በላይ? አሁን የቀረው ምንም ማስረጃ ሳይሆን ራስን ማሸነፍ፣ ሸይጣንን ማሳፈር ብቻ ነው የሚቀረው። አለበለዚያ አባቴ እንደዚህ ይለኛል፣ እናቴ እንደዚህ ትለኛለች፣ በፍጹም አይገናኝም ይሄ ጉዳይ። ባሌ እፈታሻለሁ ብሎኛል፣ ሊፍታሽ። ሁለት ዋጅቦች ሲመጡ ባልን መርሐባ ማለት ግድ ነው። ቤተሰብን በተለይ ወላጅን ጣዓ ማድረግ ግድ ነው። ሂጃብም ኒቃብም መልበስ ግድ ነው። ነገር ግን ከሁለቱ ደግሞ ማን ይበልጣል? የአላህ ሐቅ ይበልጣል። ሂጃብ ኒቃብ የአላህ ሐቅ ነው። የአላህ ሐቅን ትይዣለሽ ማለት ነው። ይሄ እኮ ነው። እዚህ ማመዛዘን ላይ ነው የቀረባችሁ። በተለይ አለይኩም አደራ ተሸፍናችሁ ወደ ሀገራችሁ መታችሁ አምናችሁበት መመለስ ደግሞ ይሄ ትልቅ የንፍቅና በሽታ ነው። ወላሂ ይሄ ሱብሓነላህ በዲኑ ላይ ማላገጥ ነው የሚሆነው። ይሄ ቁርአንና ሐዲስ ያመጣው ትልቅ ግዴታ ነው እንጂ ለምን ትልቅ የክፍረት ኩፋር ማህበረሰብ ገጠር ውስጥ አትገቢም? ሁሌም ኒቃብሽ ሂጃብሽ ላንቺ ጌጥሽ ነው እህቴ። ብዙ መሳለቅ ብዙ ነገሮች ሊደርስብሽ ይችላል። ሂጃብሽ ግን እህቴ ክብርሽ ነው። ፊትሽን ማንም ሊያው አይገባም። እና እናታችን አዒሻ ይህንን ያክል ሴቶች ሐያ እንደነበራቸው ከገለጹ በኋላ ምን አሉ? ወቃለት ለው ረአ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሚነ ኒሳኢ ማ ረአይና ለመነዐሁነ ሚነል መሳጅድ ከማ መነዐት በኑ እስራኤል ኒሳአሃ። እኛ የደረስንበትን ሁኔታ ነቢዩ ዓለይሂ ሰላቱ ወሰላም እኛ ያየነውን ሁኔታ ቢያዩ ኖሮ አሁን ዘመን ላይ ያለውን ማለት ነው። ሴቶች ተራዊሕ እንስገድ ብለው ይሄዳሉ። አላሁ አክበር፣ ትልቅ ወንጀል ይሰራል። ይሄ የኢኽቲላጥ ችግር የተጀመረው ነቢዩ ዓለይሂ ሰላቱ ወሰላም ወዲያው እንደሞቱ ነው። ይህ እናታችን አይሻ ያስረዱናል። እኛ ያየነውን ነቢዩ ቢያዩ ሲሉ በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበረው ኡማ ሱብሓነላህ የተለየ ኡማ ነበር። ከዚያ በኋላ ግን ሐያኡ እየቀለለ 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 እንደመጣ ነው የሚያሳየው። አሁን ላይማ ሱብሓነላህ ሚን ዒያዙ ቢላህ በጣም የሚያሳዝን በጣም የሚያሳዝን ዘመን ላይ ነው የደረስነው። ሴቶች ሐያእን አውልቀው የጣሉበት እንዲያውም ወንዶች የተሻሉ በሚያስመስል መልኩ ነው እያየን ያለ ነው። እህቶቻችን ተራዊሕን ለመስገድ ይወጣሉ። ተግባራቸው ስራቸው ግን ሌላ ነው። ሽቶ ተቀባብታ ትወጣለች። ከወንዶች ጋር ቀጠሮ ይኖራትና ሰላትን ትታ ሌላ ቦታ ምሽታ ሰላቱ ሲጠናቀቅ እንደሰገደች አስመስላ ትገባለች። አላሁ አክበር። አያችሁት? ይህን ፊትና ትንሽ ነው የሚበቃው እኮ። በቃ ትንሽ በር ከተከፈተ አስፍቶ የመሄድ ባህሪ በጣም ይታያል። ወላሂ ይሄ ደግሞ አያዋጣንም እህቶቼ፣ ምንም አያዋጣንም። አንቺ ክብርሽ ሒጃብሽ ነው፣ ጌጥሽ ሐያእሽ ነው እህቴ። ሁሉም ነገር ወላሂ ቀሪ ነው። ሁሉንም ጥለሽው ትሄጃለሽ። አለባበሳችንን ማስተካከል ይኖርብናል ነው ትልቁ መልእክት፣ የዛሬው መልእክቴ ማለት ነው። ኢንሻአላህ ፊትን መሸፈን ዋጅብ ነው። በቃ አትስሚው። የተለያዩ እንትኖችን እያመጣ ከዚህ ትልቅ ተግባር፣ ከዚህ የትልቅ የተቅዋ መገለጫ ሊያቅብሽ የሚፈልግን ሰው ልትሰሚ ልትከተሉ አይገባም ማለት ነው ውድ እህቴ። أن الحجاب والتستر كان من عادة النساء الصحابة الذين هم خير القرون وأكرمها على الله عز وجل وأعلاها أخلاقا وأدابا وأكملها إيمانا ይላሉ ታላቁ ዑለማ ሼኽ ዑሰይሚን። ይሄ ዓደት ስንል ባህልም ብቻ አይደለም፣ ልዩ መገለጫቸው ነበረ የዓረቦች። የነቢዩ ዓለይሂ ሰላቱ ወሰላም ዘመን ሰሓቦች ልዩ መገለጫ ነበር ተሰቱር፣ ሒጃብ። ያ ኡማ ደግሞ ልዩ የሆነ ኸይሩል ቁሩን ምርጥ ትውልድ ነበር። ያ ትውልድ አላህ ስብሓነሁ ወተዓላ ዘንድ ላቅ ያለ ደረጃ ያላቸው ሞዴሎችሽ እነዚህ ሊሆኑ ነው የሚገባው። አለበለዚያ ሱብሓነላህ የቱርክ አክተሮችን የምትከተይ ከሆነ፣ የአሜሪካ ሞዴሊስቶችን የምትከተይ ከሆነ ዱንያ አኼራሽ ጠፍቷል እህቴ። ምንም አትጠራጠሪ፣ ምንም አትጠራጠሪ። ሞዴል ለመሆናቸው ደግሞ እኔ አይደለሁም የመሰከርኩት፣ አላህ ራሱ መስክሯቸዋል። والسابقون الأولون፣ እነዚያ የመጀመሪያ ተቀዳሚዎች አላቸው በእምነት ኢማንን በመቀበል፣ ሒጃብን በመልበስ፣ ሐጅን በማድረግ፣ ጾምን በመጾም፣ ዒባዳቸውን በማጥራት፣ ከሽርክ በመውጣት፣ ወደ አላህ በመቃረብ የመጀመሪያዎቹ የሆኑት አለ። من المهاجرين والأنصار والذين اتبعوهم بإحسان ጠቀሰ አላህ ከሙሃጅሮችም ከአንሷሮችም አለና والذين اتبعوهم بإحسان እነዚያም በመልካም የተከተሉት። አልሐምዱሊላህ እዚህ ውስጥ ልትገቢ ትችያለሽ አላህን በትክክለኛው መንገድ ከተገዛሽ፣ ሒጃብሽን በትክክል ከለበሽ። እነዚያ በመልካም የተከተሉት በአማረ መልኩ የእነሱን አለባበስ፣ እነሱ ሶላት እንዴት እንደሚሰግዱ፣ እነሱ ጾማቸው እንዴት እንደነበረ አድርገው የሚጾሙ፣ ዒባዳዎቻቸው በሙሉ ነቢዩ ዓለይሂ ሰላቱ ወሰላም ባመጡት መልኩ የሚፈጽሙ ይሄ ማለት ነው። ከዚያ በኋላ ምን መጣ? ረዲየላሁ ዐንሁም አላህ ከነሱ ወዷል። ወረዱ ዐንህ እነሱም አላህ በእነሱ ላይ በደነገገባቸው ወደዋል። አልወደድሽም እንዴት? የአላህ ሒጃብን ግዴታ ስላደረገብሽ እዚህ ውስጥ አትገቢም። ወላሂ እዚህ አንቀጽ ውስጥ አትገቢም ኒቃብን ካላደረግሽ። በቃ ቁርአን እኮ ነው እህቶቼ፣ ይሄ ቁርአን ነው። ምን ልንለው ነው? እሺ ለዚህ ሞዴሎቻችንን ጠቀሰ አላህ እንደሚወዳቸው እየገለጸ ነው። የእነሱንም ተከታዮች አላህ እንደሚወድ ጠቀሰ። አላሁ አክበር። ከዚያ ሽልማታቸውን ሲገልጽ ወአዐደ ለሁም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር፣ ከስሮቻቸው ወንዞች የሚፈስባቸውን ታላላቅ ጀነቶች እንዳላቸው ተገለጸ። ኻሊዲነ ፊሃ በእነሱ ዘውታሪ የሆኑ ለተወሰነ ቅጽበት አይደለም፣ አበዳ ዘላለም። አላህ ይወፍቀን ሁላችንንም። ዛሊከ አልፈውዙ አልዓዚም፣ ይህ ትልቅ ስኬት ነው፣ ይህ ትልቅ ሽልማት ነው ይለናል አላህ ስብሓነሁ ወተዓላ። ይሄ ነው አላህ ስብሓነሁ ወተዓላ የሚወዳቸው ሰዎች ባህሪ። ሱሪ የሚያጠልቅ አላህ ስብሓነሁ ወተዓላ አይወደውም። ፀጉሯን እያሳየች የምትሄድ፣ ፊቷን ገልጣ እጅና እግሯን እያሳየች የምትሄድ ሴት እዚህ የቁርአን አንቀጽ ውስጥ አትገባም። ሒጃቡንም በትክክል ለብሳ አይኗ የሚቃብዝ ከሆነ እዚህ አያ ውስጥ የለችበትም። ለምን? ወለዚነ ተበዑሁም ቢኢሕሳን ብሏል። ሰሓቦችን በመልካም የተከተሉ ነው የተባለው። ባለባበስሽ በመልካም ተከትለሽ ከሆነ ሀያ ላይ ዜሮ ከሆንሽ የዜሮ ድምር ውጤት ያው ምንድን ነው? ዜሮ ነው እህቶቼ። ከልብሱ በፊት ሀያኡ ትልቅ ዋጋ አለው ማለት ነው ኢንሻአላህ። فإذا كانت تلك طريقة النساء الصحابة فكيف يليق بنا أن نحيد عن تلك الطريقة التي في اتباعها بإحسان رضي الله تعالى። እንዴት ነው የሚያምርብን ውድ እህቶቼ! የሰሓባዎች ዘመን ያለባበስ ሁኔታ በዚህ አይነት መልኩ ከሆነ ከዚህ ማፈግፈጉ ለኛ እንዴት ነው የሚያምርብን? እንዴት ነው የሚገባው ላንቺ? ሞዴልሽ ማን ነው? አላህ እየገለጸ ነቢዩ ዓለይሂ ሰላቱ ወሰላም እያስቀመጡልሽ፣ በመጨረሻም አንቺ እኔ ነቢዩ ወዳጅ ነኝ እስልምናን ተከታይ ነኝ እያልሽ እንዴት ነው የሚያምርብሽ መራቆት? እስኪ ለዚህ ምላሽ ስጡኝ እህቶቼ። አላህ እየጠቀሳቸው በአርአያነት ሁሌም ከፍተኛ ደረጃ የተቆናጠጡ መሆኑን እየጠቀሰልሽ የእነሱን ስብዕና በተመለከተ ደግሞ ታላቁ ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው እያስረዱን ከዚህ ማፈግፈግ ለኛ እንዴት ይገባናል? ሱና ተከታይ ነን እያልን ሒጃብ ኒቃብ ለባሽ ነን እያልን ከዚህ ውጭ የሆነ ተግባር የምንፈጽመው ለምንድን ነው እህቶቼ? አላህን መፍራት አለብን። አይ እኔ ኒቃብ አልለብስም ሒጃብ አልለብስም የምትይ ከሆነ ደግሞ ሌላ ችግር እየፈጠርሽ ነው። አላህ ትልቅ ማስጠንቀቂያ ያመጣልሻል እዚህ ላይ ومن يشاقق الرسول من بعد ما تبين له الهدى አለ። አላህና ረሱሉን የሚቃረን አለ። ومن يشاقق الرسول መልእክተኛውን የሚቃረን አለ። من بعد ما تبين له الهدى ቀጥተኛው መንገድ ተገልጾለት፣ ቀጥተኛው መንገድ ተገልጾለት እስልምና ይሄ ነው፣ ሒጃብ ኒቃብ በቁርአን በሐዲስ ደሊሉ ይህ ነው ብሎ ቀርቦልሽ ወደ ኋላ የምታፈገፍጊ ከሆነ ويتبع غير سبيل المؤمنين የሙእሚኖችን ጎዳና ያልሆነ የሚከተል ከእስልምና ውጭ የሆነ አስተሳሰብን ይዘሽ ቁርአንና ሐዲስ ተገለጸልሽ ኒቃብ አንቺ ላይ እንደሚወጅብ፣ አይ አልፈልግም፣ አይመለከተኝም፣ ገና ነኝ፣ ወጣት ነኝ፣ ባሌ አይፈቅድልኝም፣ አባቴ ይቆጣኛል፣ ከዛ ወከዛ so and so forth ሌሎች ምክንያቶችን እያመጣሽ ሌሎች ጎዳናዎችን የምትከተይ ከሆነ አላህ ምላሽ እየሰጠሽ ነው። ምን አለ? نوله ما تولى በተሾመበት እንሾመዋለን፣ ባመነበት ባመጣጡ እንተዋዋለን። ونصله جهنم ያችን ጀሃነምን እናቀምሰዋለን። وساءت مصيرا መመለሻዋ አስከፊ የሆነች። አላህና ረሱል የሚያመጡትን ነገር ትዕዛዝም ይሁን ተልእኮ በሙሉ ልብ 100% ነው መፈጸም ያለብሽ እህቴ። ቆይ ነገ ቆይ ዛሬ ስትይ አጀልሽ ይቀድምሻል እህቴ። ዱንያ ላይ የተሰጠሽን ምድራዊ ተልእኮሽን ሳትወጪ አላሁ አክበር የምድር ቆይታሽ ይጠናቀቃል ማለት ነው። አላህን ልንፈራ ይገባል። በዱንያ ላይ ለዚች አጭር ዕድሜ ምንም አይነት ቀጠሮ መስጠት የለብሽም፣ የአላህን ሐቅ ከመፈጸም አንጻር ማለት ነው። ዛሬ ሰማሽ፣ ዛሬ ተማርሽ፣ እያንዳንዷ ነገር በተግባር ማዋል አለብሽ። ተሰቱር ሒጃብ ግድ ነው አንቺ ላይ እህቴ። ዑለሞች ሁሉም ዑለሞች ተስማምተውበታል። አንዲት ሴት ፊቷን መሸፈን ግዴታዋ እንደሆነ የተወሰኑ ዑለሞች ናቸው። እነዚያም ፊትና ካለ መሸፈን አለባት ነው የሚሉት። አላሁ አክበር። ይሄ መገላለጡ ሱሪ ማድረጉ ሱብሓነላህ፣ ያማ ከእስልምና ውጭ ነው። የለም ማንም ዑለማ የለም ጸጉሯን ታሳይ የሚል። አላህን መፍራት አለብን። በጣም የሚገርም እኮ ነው። ቤተሰቦቻችንን በገጠር በተለያዩ ቦታ ብናይ ሁሉም ራቁቱን እኮ ነው የሚሄደው። ገበያ ብትገቡ ሱብሓነላህ ሁሉም ራቁቱን ነው። አላሁ አክበር። ሙስሊም የኛው ቤተሰቦች። ስለዚህ አላህ ስብሓነሁ ወተዓላ ومن يشاقق الرسول من بعد ما تبين له الهدى ቁጭ ነው ያደረገው በሱረቱ ኒሳ አንቀጽ 115 ላይ እውነታው ተገልጾለት ሐቁ እየተነገረው እምቢ አሻፈረኝ የሚል ሰው የጀሃነም ነው። ምክንያቱም በብዙ ነገር እያስረዳን ነው። በብዙ ነገር ነቢዩ ዓለይሂ ሰላቱ ወሰላም እኛን እያስተማሩን ስለሆነ ማለት ነው። ሌላ ኢንሻአላህ አራተኛው ማስረጃ እነ ነቢይ ሰለላሁ ዐለይሂ ወሰለም ቃል ነቢዩ ምን ይላሉ? መን ጀረ ተውበሁ ኹየላአ በኩራት አሉ ነቢዩ ዓለይሂ ሰላቱ ወሰላም ልብሱን የጎተተ አሉ ለም የንዙር ላሁ ኢለይህ የውመል ቂያማ አላህ ወደሱ አያየውም በየውመል ቂያማ አሉ።
فقالت أم سلمة፣ ኡሙ ሰለማ ምን አለች? فكيف يصنع النساء بذيولهن። እንግዲህ ዘይል የምንለው የልብስ የታችኛው ጫፍ ነውና ሴቶች ከታች የሚጎዘጎዝ አለ አፈር እየነካ የሚሄደው እና ያ እንዴት ይሆን? እኛ እየገተትን ነው የምንሄደው አለች። قال يرخيه شبرا አሏት። አይ አንድ ስንዝር ልቀቁት እሺ አሏት። شبرا የስንዝር ያክል ይለቀቅ ወደ ታች አሉት። قالت إذن تنكشف أقدامهن፣ እንደዚህማ ከሆነ يا رسول الله እግራቸው ይታያል አለቻቸው። قال يرخين ذراعا ولا يزدن عليه፣ አይ እንደዚያ ከሆነ ደግሞ የአንድ ክንድ ያክል ወደ ታች ይልቀቁት ብለው ነቢዩ ዓለይሂ ሰላቱ ወሰላም ማስረጃ ሰጡ። ይሄ ሐዲስ ትልቅ ማስረጃ ነው፣ አእምሮ ላለው ሰው ማለት ነው። ففي هذا الحديث دليل على وجوب ستر قدم المرأة وأنه أمر معلوم عند نساء الصحابة رضي الله عنهم والقدم أقل الفتنة من الوجه والكفين بلا ريب። እንግዲህ ይሄ ሐዲስ ትልቅ ደሊል ነው። አንደኛ እግርን መሸፈን ዋጅብ መሆኑን ያስረዳል። አልሐምዱሊላህ ብዙዎቻችሁ ሒጃብ ኒቃብ ታደርጋላችሁ። ነገር ግን እግራችሁ ባዶ የሚሆንበት ሂደት አለ። No حرام عليك እህቴ፣ እግርሽም መሸፈን አለበት፣ እጅሽም መሸፈን አለበት። እዚህ ላይ ነው እኮ ስህተቱ። 70% 80% ጥሩ እንመጣና የተወሰነች percent ላይ ሰው እንዴት ፊትን ሸፍኖ እግሩን ይዳከማል? እግሩ ላይ እንዴት እግርሽ ላይ ትቀሪያለሽ? እንዴት እጅሽ ባዶ ይሆናል? وأنه أمر معلوم عند نساء الصحابة፣ እንግዲህ ያው ሰሓቦች ዘንድ ሴቶች ሰሓቦች ዘንድ የታወቀ ነው። ቀደም እግር ፊት ነው በጣም ቀላል ነው። ስለዚህ እግር ይህን ያክል ትኩረት ከተሰጠው ከፍተኛ የፊትና ቦታ ከፍተኛ የውበት ማዕከሉማ እንዴት ሊሆን ነው? ነቢዩ ዓለይሂ ሰላቱ ወሰላም ይህን ያክል ትኩረት ሰጥተው ስለ እግር እያስተማሩ ያማ ሰሓቦቹ መጀመሪያውኑም ተሸፍነዋል። ቅድምም ነግሬያቸዋለሁ፣ ሙተለፊዓት ናቸው ብለናል። የተሸፋፈኑ ናቸው። በሶላታቸው ሲሄዱ እንኳ ሲመለሱ ማንም አያውቃቸውም ብለናል። በዚያ ሰዓት ውዝግብ የሚያስነሳ ጉዳይ አልነበረም ፊትን መሸፈን። ቀለል ያሉት ነገሮች ላይ ፊትና እንደሚያመጣ ስለሚታወቅ መጀመሪያውኑ ተሸፍነዋል። ያንን እግራቸው፣ እጃቸው እንደዚህ አይነት ነገሮች ቦታዎች ላይ ነው ጥያቄ የሚያመጡት። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በዚህ አይነት ሁኔታ ነበር ሲያስተምሩ የነበረው ያንን ማህበረሰብ፣ ያንን ልዩ የሆነ ማህበረሰብ። ወደ አምስተኛው ማስረጃ ስንገባ عن عائشة الدليل الخامس عن عائشة رضي الله عنها قالت፣ እናታችን አይሻ አሁንም የሚያስተላልፉት ሐዲስ አለ። كان الركبان يمرون ይላሉ፣ መንገደኞች ያልፉ ነበር በእኛ ስር አሉ። ونحن محرمات مع رسول الله صلى الله عليه وسلم፣ እኛ ሙሕሪም ሆነን ኢሕራም አድርገን ለሐጅ ወይም ለዑምራ በእኛ ስር ያልፉ ነበር ትለናለች ይሉናል እናታችን። فإذا جاوزونا እኛን ሲያልፉን እነዚያ መንገደኞች سدلت إحدانا جلبابها على وجهها من رأسها። الله أكبر! ጥርት ብሎ መጣውን። እነዚያ መንገደኞች ከእኛ ሲያልፉ ጅልባባችንን ከራሳችን ወደፊታችን እንለቅ ነበር አለችን እናታችን። የቀልብ በሽታ ያለብን ሰዎች ምን ሊበቃን ይሆን እንግዲህ? በግልጽ እናታችን አኢሻ እየነገሩሽ ነው። እባክሽን እህቴ፣ ሙሕሪም ሆነን ለሐጅ ስንሄድ ሰው ሲመጣ ፊታችንን እንሸፍን ነበር ይላሉ እናታችን አኢሻ። الله أكبر፣ الله أكبر። فإذا جاوزونا كشفناه رواه أحمد وأبو داود وابن ماجه። ሰዎቹ ሲያልፉ ደግሞ ፊታችንን እንገልጥ ነበር አለችን። الله أكبر። ምንድን ነው የምትጠብቂው እህቴ? ወላሂ ቀልቦቻችሁን አሸንፉ። ሙስሊሞች ሙእሚኖች ከሆናችሁ እባካችሁ ፊታችሁን ሸፍኑ፣ እባካችሁን። ወላሂ ይሄ ትልቅ ትምህርት ነው። ይሄ ትልቅ ትምህርት ነው። ሸሪዓ የቆመበትን ሀገር አታዩትም እንዴ? በሸሪዓማ የሚተዳደረው ሀገር ይሄው ዋጅብ ነው። ኩፋሮች እንኳ ሳይቀር ግዴታዋን ትሸፈናለች። በቃ ለገንዘቧ ለስራዋ ስትል። አላሁ አክበር። ከሳዑዲ መረዳት እንችላለን ይሄንን። እያንዳንዱ ዜጋ ይሸፈናል። ይህ ትልቅ ነገር ነው፣ ሸሪዓ የቆመበት ቦታ ላይ እያየን ስለሆነ ማለት ነው። ሌሎችም እንደዚሁ ትክክለኛውን የነቢዩን ሰለላሁ ዐለይሂ ወሰለም ሱና ሸሪዓቸው ያደረጉ ቤተሰቦች፣ ሰዎች፣ እህቶች ይህንን ሊያደርጉ ይገባል ማለት ነው። እዚህ ላይ እንግዲህ ያው ኢሕራም ያደረገች ሴት ከሚቃቷ ጀምሮ ፊቷን ትገልጣለች። ፊቷን ትገልጣለች ሲባል ግን አጅነቢይ መካከል ከሆነች፣ አሁን በዘመናችን ለምሳሌ ሐጅ የሚደረገው እንዴት ነው? ሴት ወንዱ እየተጋፋ አብሮ ተቀላቅሎ ነው አይደል? በዚያ ጊዜ የግድ ፊቷን መሸፈን አለባት። ሁለቱም ዋጅብ ነው። ፊትን መገለጥ በሐጅ ወይም በዑምራ ጊዜ ዋጅብ ነው፣ ግድ ነው። ፊትን ከአጅነቢይ መሸፈንም ግድ ነው። ወንድ የሌለበት ቦታ ከሆነች ፊቷን ትገልጣለች። ነገር ግን በሐጅ ጊዜ እንግዲህ የተሰፉ ልብሶችን፣ ቅርጽ የሚያሳዩ ነገሮችን፣ ልብሶችን መልበስ ክልክል እንደሆነ ሁላችንም ግንዛቤ አለን። ስለዚህ ሐጅ ቦታ ላይ አጅነቢይ የሚበዛባት ከሆነ ኒቃብ አይደለም የምታስረው። ኒቃብ ከሆነች ውበቷን ያወጣዋል፣ ያምራል፣ የተሰፋ በፊቷ ልክ ስለሆነ። ስለዚህ ክሪም ሻርፕ ነገር በዚያ ትሸፈናለች ማለት ነው። ጓንትም ልክ እንደዚያው ማለት ነው። ጓንትም የእጇን ቅርጽ ስለሚያሳይ ረዘም ያለ ሂጃብ ትለብስና እጇ እዚያ ውስጥ ተሸፍኖ ይቀመጣል ማለት ነው። ይሄ ነው በቃ። እንዲያውም አንዳንድ ሰዎች በሐጅ ጊዜ ሴት ፊቷን ትገልጥ የለም እንዴ? ስለዚህ ፊትን መገለጥ ይፈቀዳል ብለው የሚያቀርቡ አሉ። እንዲያውም ትልቅ መረጃ ነው የሚሆንባቸው። አንድ ሰው በሐጅ ጊዜ ፊት እንድትገልጥ አንዲት ሴት ዋጅብ ከሆነባት በሌላው ጊዜ ፊትን መሸፈን ዋጅብ ነበር ማለት ነው። ዋጅብ ለመሆንነቱ ትልቅ ማስረጃ ነው። ከዚህም ጋር ግን አንዲት ሴት በሶላትም ይሁን በሐጅ ጊዜ ፊቷን እንድትገልጥ የሚፈቀድላት አጅነቢይ ወንድ ከሌለ ብቻ ነው። ለምሳሌ አንቺ ኒቃብ ትለብሻለሽ፣ እቤት ሰላት ለመስገድ አሰብሽ፣ ፊት ለፊት አጅነቢይ አለ፣ ተሸፍነሽ ነው ሰላት የምትሰግጂው። አያችሁት? ዋጅብን ዋጅብ ይበልጠዋል። ስለዚህ እዚህ ላይ ግንዛቤ መያዝ ያለባችሁ በሐጅ ጊዜ ፊታችንን በሻርፕ፣ በክሪም፣ በሌሎች ልብሶች ቅርጽ በማያወጣ መልኩ እንሸፍነዋለን። ጓንቱም ቅርጽ ስላለ የእጃችንን ውበት ቅርጽ ስለሚያሳይ፣ ኒቃቡም ልክ እንደዚያ ውበታችንን ስለሚያሳይ ነው የተከለከለው። በሌሎች ልብሶች በሂጃብ ወይም እጃችንን ረዘም ባለ እጅጌው ረዘም ያለ ልብስ በመልበስ እጃችንንም እንሰትራለን። ይሄ ነው እውነታው። ስለዚህ ውድ እህቶቼ ልቦቻችንን እናስተካክል፣ ጊዜ አንስጥ። ፈጥነን የአላህ ስብሓነሁ ወተዓላን ትዕዛዝ እናክብር። ይሄ ትልቁ ጥሪ ነው። በመጨረሻም አንድ የመጨረሻ ትልቅ ሐዲስ ተናግሬ ልሂድ። እናታችን አይሻ ናቸው። አሁንም እንግዲህ ታላቋ የሐዲስ ሊቅ፣ የዚህ ኡማ ታላቅ የሐዲስ ሊቅ፣ ሱብሓነላህ። እናታችን አይሻ ትልቅ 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 ሐሜት መጥቶባቸው ነበር በዘመናቸው፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር በትዳር በሚኖሩበት ዘመን። መናፍቃኖች ስማቸውን አጉድፈውት ነበረ። አላህ ስብሓነሁ ወተዓላ በሱረቱ ኑር ከ10 በላይ አንቀጾችን አውርዶ ብትንትኑን አወጣላቸው እንጂ አልሐምዱሊላህ። በዝሙት ስማቸውን አጉድፈውት ነበር። እስከዚህ ዘመንም ድረስ የእነዚያ የመናፍቃን ርዝራዦች ሺዓዎች አሁንም ድረስ ስማቸውን ያጎድፉታል። የእኛ እናት ግን ከዚህ የጠሩ ናቸው ረዲየላሁ ዐንሃ። እሳቸው ያስተላለፉት ሐዲስ አለ። የሐዲስ በሐዲስ ጥራዞች ውስጥ ሐዲሰል ኢፍክ በመባል ይታወቃል። የቅጥፈት ወሬ። ለምን? በእናታችን ላይ ውሸት ስለተቀጠፈበት በእነ አብዱላህ ኢብኑ ሰሉል በተባሉ መናፍቃን አማካኝነት የተነዛ የተለቀቀ ውሸት በመሆኑ። እዚያ ሐዲስ ላይ ኒቃብ ዋጅብ፣ ፊትን መሸፈን ዋጅብ ለመሆኑ ትልቅ ማስረጃ አለ። ቡኻሪ ላይ የተጠቀሰ ሐዲስ ነው።
ቡኻሪ ኪታቡ ተፍሲር ላይ ዑርዋ ብኑ ዙበይር ባስተላለፉት ሐዲስ ላይ ረዘም ባለ መልኩ ተጠቅሷል። ከመሃል ነው ቅንጭብ አድርጌ የማቀርብላችሁ። እንግዲህ ዘመቻው በኑ ሙስጠሊቅ ዘመቻ ይባላል። በዚያ ዘመቻ ነቢዩ ዓለይሂ ሰላቱ ወሰላም አኢሻንም ይዘዋት ሂደው ነበረ። እንግዲህ በዘመኑ ጉዞ የሚሆነው እግመል ላይ እንደ አልጋ እንደ ቤት ተሰርቶ በዛ ውስጥ ሁና ነበር እናታችን የሄደችው። ከዚያ ያው ለሽንት ወጣ ባለችበት አጋጣሚ የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች እናታችን ገብታለች በሚል ሂሳብ ግመሉን አስነስተው ይሄዳሉ። ከዚያ በኋላ እናታችን ከዚያ ሲመለሱ እንዳለ ጀማዓው እንዳለ ሰራዊቱ ተንቀሳቅሶ ሄዷል። ብቻቸውን ቀሩ እዛ አካባቢ ላይና በዚህ ሁኔታ ባሉበት ሁኔታ ነው እንግዲህ አንድ የነቢዩ ዓለይሂ ሰላቱ ወሰላም ታላቅ ሰሓባ ይመጣል። ሰፍዋን ኢብኑ ሙዓጠል የሚባል ታላቅ ሰሓባ ነው። እሱ እንግዲህ ልምድ አለው። በሚቀጥለው ቀን ነው ብዙ ጊዜ ሰራዊት ከሄደ በኋላ ነው የመሄድ ልምድ ያለውና ወካነ የራኒ ቀብለል ሒጃብ አለች እናታችን አይሻ። አያተል ሒጃብ ከመውረዱ በፊት ያቀኝ ያይ ነበረ ይላሉ እናታችን። ፈስተይቀዝቱ ቢስትርጃዒሂ ሂነ ዓረፈኒ ኢና ሊላሂ ወኢና ኢለይሂ ራጅዑን። ይሄ እስትርጃዕ ይባላል። ይህንን ሲል እኔ ከእንቅልፌ ባነንኩ ይላሉ እናታችን። ደነገጥኩኝ አሉ። ስለሚያውቃቸው ማለት ነው። ከሂጃብ በፊት እናታችን አይሻን ያውቃቸዋል። ሂነ ዓረፈኒ ፈኸመርቱ ወጅሂ ቢጅልባቢ፣ እኔን ያወቀ ጊዜ ፈጥኜ ፊቴን በጅልባቤ ሸፈንኩኝ አሉ እናታችን። ከዚህ ሰው ጋር ነው እንግዲህ ሙናፊቆች በዝሙት እናታችንን ስማቸውን ያጎደፏቸው። ሱብሓነላህ። እኛ አሁን ዋናው ትምህርታችን ፈኸመርቱ ወጅሂ ቢጅልባቢ፣ ፊቴን በጅልባቤ ሸፈንኩኝ አሉ። ጅልባብ ምን እንደሆነ ተረጂ። ወላሂ ማ ከለመኒ ከሊመተን ወላ ሰሚዕቱ ሚንሁ ከሊመተን ገይረ እስትርጃዒህ። ከዛ በኋላ ያቺ ኢና ሊላሂ ወኢና ኢለይሂ ራጂዑን ብቻ የምትለው ንግግሩን ነው የሰማሁት። አላናገርኩትም፣ አላናገረኝም። Just ግመሉን የራሱን ግመል አስተኛላቸው፣ እዚያ ግመል ላይ ወጡ። Just ይዟቸው ሰራዊቱ ያለበት ቦታ ደረሰ። ገና ሳያቸው ግን ሌላ ስም አወጡላቸው ማለት ነው። አያችሁት ይሄን አደብ። በዚህ አጋጣሚ አንቺ ግን ምንድን ነው የምትሰሪው? ብዙ ነው እኮ የምንቀባጥረው ወላሂ። ብዙዎቻችን በትንሽ ትውውቅ ትልቅ የፈሳድ በር ነው የምንከፍተው። አላሁ አክበር። አያችሁት ይህን ስርዓት፣ ይህንን ስርዓት አላህን የመፍራት ትልቅ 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 ጽኑ የሆነ ስብዕና የተላበሱ ትውልዶች ነበሩ። ይህ ትውልድ ነው እንደ ዱላ ቅብብል ትልቁን የእስልምና ችቦ እየተቀበለ ላንቺና ለእኔ ባደራ መልክ የሰጠን። አንቺና እኔ ግን አጎደፍ ነው፣ ተጫወትንበት። ሂጃቡን ተጨማለቅሽበት እህቴ። ሂጃብ ኒቃብ ለብሰሽ ከአጅነቢይ ጋር ጎደፍሽበት። አላህን አትፈሪም? አላህን አትፈሪም? እናትሽን አታያትም? አኢሻ ረዲየላሁ ዐንሃ እንዴት እንዳደረገች። እኔ ብሆን ብለሽ አስቢ። ርቀሽ ከሀገር ባለሽበት ሁኔታ ኢጃዛ ቤት የምትፈጽሚውን ሐያ የጎደለው ተግባር አስቢ። ባልሽ በሌለበት ሁኔታ የምትፈጥሪውን ኢኽቲላጥ አስቢ። አንቺ ማነሽ እህቴ? ወዴት እየሄድሽ ነው? ራስሽን ቆም ብለሽ አስቢ። ወላሂ ሁሉም ነገር ቀሪ ነው። አላህ እድሜ ሰጥቶሽ ከቆየሽም ሁሉም ነገር ረግፎ ውበቱም ገንዘቡም አልቆ አሮጊት ባልቴት ትሆኛለሽ። ሁላችንም እናረጃለን። እኛም ወንዱም ሴቱም ሁሉም። ስለዚህ አላህን እንፍራ ነው የምለው። በአጠቃላይ እንግዲህ የሐዲስ ደሊሎች ይህን ይመስላሉ ማለት ነው። የአራቱን አኢማዎች አመለካከትን ብናየው እነሱም የሱና ኢማሞች በመሆናቸው ከዚህ የተለየ ነገር የለም። ከዚሁ የተቀዳ አስተሳሰብ ነው ያላቸው። ሁሉም ኢማሞች የሴት ልጅ ሙሉ አካል አውራ ነው ነው የሚሉት። በቃ መሸፈን አለበት ነው የሚሉት። ሁሉንም ኪታቦቻቸውን እየፈለጋችሁ ማንበብ ትችላላችሁ። አልሐምዱሊላህ ሞልቷል ኢንተርኔት ላይ። የእነሱን ንግባ ብንል ደግሞ በጣም ጊዜ ይወስድብናል።
ግን የሱና ኢማሞች በመሆናቸው እነዚህን ስድስት ሐዲሶች ማንም የሚቃረን ሰው የለም። ልቡ ላይ በሽታ ያለበት ብቻ ሲቀር፣ ያ ደግሞ ቅድም አላህ በሱረቱ ኒሳ አንቀጽ 115 ላይ ቁጭ አድርጎታል። እውነታው ተገልጦለት ሐዲሱ ቀርቦ ቁርአኑ ቀርቦ አይ እኔ አልፈልግም ካለ እንግዲህ ገይረ ሰቢል ልሙእሚኒን ነው ብለናል። ይሄ የሙእሚኖች መንገድ አይደለም እየተጓዘ ያለው፣ ከእስልምና axis ውስጥ እየወጣ ነው። ራሳችንን እንፈትሽ። ዝም ብሎ በሙስሊም ነኝ ስም አይሰራም። ለምን ታጭበረብር ያለሽ? ማጭበርበር የለብሽም እህቴ። የምታጭበረብሪው ደግሞ ወላሂ ራስሽን ነው። يخادعون الله والذين يخدعون ምንድን ነበር የሚለው ቁርአኑ? يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون። አላህን በማይሆን ነገር ለማታለል ይሞክራሉ እየመሰላቸው ማለት ነው። ይመሳሰልብሻል። አላሁ አክበር። ነገር ግን ምን አለ አላህ? ወለዚነ አመኑ ወማ የኽደዑነ ኢላ አንፉሰሁም ወማ የሽዑሩን። አላህንና አማኞችን አታለን። አዎ ችግር የለውም ነገ ለብሳለሁ ኡስታዝዬ፣ ችግር የለውም ብዙ ነገር አለ የምትሉኝ ማንንም አይደለም የምታታሉት፣ አላህን ነው የምታታሉት እህቶቼ። ይሄ የአላህ ትዕዛዝ እኮ ነው ሂጃብ። አላህን መፍራት ግድ ይለናል። ይሄ ትልቅ መረጃ ነው ማለት ነው። በተቻለ መጠን ሁላችንም አላህን እንፍራ ነው የምለው። ወአኺሩ ደዕዋና አልሐምዱሊላህ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።